በሕይወታቸው፣ በደስታ፣ በሀዘን እንዲሁም ደግሞ በምጣኔ ሀብታዊ እንቅስቃሴያቸው ጥልቅ ቁርኝት አላቸው የአገው ማህበረሰቦች። ታዲያ በአገው ማህበረሰብ ዘንድ ለ85 ዓመታት ያህል የዘለቀው የአገው ፈረሰኞች ማህበር ዘንድሮ 85ኛ ዓመታቸውን ክብረ በዓል በዚህ በአዲስ አበባ ቂርቆስ ክፍለ ከተማ እያከበሩ ይገኛሉ። ይህ ማህበር ታዲያ ሲመሰረት በ1932 መጨረሻ አካባቢ ነበር። ያኔ 30 የሚጠጉ አባላት ነበሩት። አሁን ላይ ደግሞ ይህ ማህበር ቀጥሎ ቁጥሩንም በርከት አድርጎ አባላቱ እስከ 63 ሺህ የሚጠጉ ናቸው። በአመራር ደረጃ ደግሞ ከ6000 በላይ አመራሮች በዚህ ማህበር ውስጥ ተካተውበታል። ታዲያ ይህ ማህበር በርከት ያሉ ማህበራዊ ኃላፊነቶችንም ይወጣል። በአዲስ አበባ ለሁለተኛ ጊዜ የአገው ፈረሰኞች ማህበር 85ኛውን የምስረታ በዓል ክብረ በዓሉን እያከበረ ይገኛል። በነገራችን ላይ በጥር 23 ደግሞ በኢንጂባራ ከተማ ይህን ክብረ በዓል ያከብራል። ታዲያ እኛም በቂርቆስ ክፍለ ከተማ ተገኝተን 85ኛውን የአገው ፈረሰኞች ማህበር ለመታደም ተገኝተናል። አብራችን ቆዩ። መልካም ጊዜ። እንኳን አደረሰህ። እንተዋወቅ።
እንኳን አብሮ አደረሰን። መለሰ እንግዳ እባላለሁኝ፣ የታሪክ ባለሙያ ነኝ።
ዛሬ እንግዲህ የአገው ፈረሰኞችን ቀን በዓል እያከበርን እንገኛለን።
ዛሬ የሚከበረው ለ85ኛ ጊዜ ነው የሚከበረው። ያው አመሰራረቱ የዛሬ 85 ዓመት አባቶቻችን የአገው አርበኞች ማይጨው ላይና አድዋ ላይ በተከታታይ ያደረጉት ጣሊያን የመጣውን ወረራ ከመከቱ በኋላ ከዛ መልስ አድዋን ተሳትፈው እንደገና ሁለተኛ ደግሞ ከ40 ዓመት በኋላ ማይጨው ላይ የተደረገውን ተጋድሎ በፈረሶቻቸው ነበርና የዘመቱት። ለፈረስና ለአርበኞች ውለታ መዘከሪያ መታሰቢያ ማቋቋም አለብን በሚል በ1932 30 አባላት ሆነው ያቋቋሙት ማህበር ነው።
በማህበሩ አባል ውስጥ ያሉ አባላት ምን አይነት ማህበራዊ ኃላፊነት ይወጣሉ?
ማህበራዊ ኃላፊነት ላይ እንግዲህ ሰው ሊጋጭ ይችላል፣ በዳይ ተበዳይ ሊኖር ይችላል። እዛ ላይ የሚደረገው ነገር ምንድን ነው? ወደ ፍርድ አግባብ ከመሄድ በፊት እኛ እንፍታው ነው የሚል አሰራር አለ። እዛ ማህበረሰቡ ቁጭ ብሎ ከነሱ የሚወጣ የለም። ሲጀመር አባቶች ከተናገሩ የበደለ ይክሳል፣ እርቅ ይፈጸማል፣ ስምምነት እዛው ነው የሚጨርሱት። ብዙ ጊዜ በጣም እንዲያው የወጣ ካልሆነ ጥሶ መሄድ የለም እነሱን። አንደኛው ይሄ ነው። ሁለተኛ ደግሞ ጋብቻ ሊኖር ይችላል። ጋብቻ ለማድመቂያነት፣ ንግስ በሚሆንበት ሰዓት ደግሞ ሃይማኖታዊ ኃላፊነት ይወጣል። ማጀብ፣ የታቦታትን በማጀብ፣ የእርቅ ስርዓት በማድረግ፣ የተቸገረን ሰው ደግሞ contribute በማድረግ ማቋቋም፣ እነዚህ ስራዎች ሁሉ ይሰራሉ በማህበሩ።
በሀገራችን ኢትዮጵያ በተለያዩ አካባቢዎች ፈረሶች አሉ። ለፈረሶች ልዩ ክብር አላቸው ሁሉም። የአገው ፈረስና የአገው ፈረሰኞች ማህበር ከሌላው አካባቢ ምን የተለየ ነገር አለው?
አዎ፣ ፈረስ እንግዲህ የትም ቦታ ሊኖር ይችላል አሉ። የትኛውም አካባቢ ፈረስ ኢትዮጵያውያን እኛ አባቶቻችን አርበኞች ናቸው። በየትኛውም አካባቢ በፈረስ ነው ተጋድሎ ያደረግነው። የእኛ አካባቢ ለየት የሚያደርገው ምንድን ነው? ምናልባት እንደዚህ አንጋፋ የሆነ የፈረስ ማህበር ያለ አይመስለኝም። አይደለም ኢትዮጵያ ውስጥ በአፍሪካ ደረጃም ብንወስድ ተገዳዳሪ ሆኖ የወጣ ፈረስ ማህበር ያለ አይመስለኝም። ይሄ ምንድነው 85 ዓመት ማለት ትልቅ ዘመን ነው። የራሱ አደረጃጀት ያለው ነው። ሁሉም እኮ ፈረስ ሊኖረው ይችላል። ግን እንደዚህ ምርጫ እየተደረገ ኃላፊነት ቦታ እየተሰጣቸው 85 ዓመት የዘለቀ አንጋፋ ማህበር አለ ለማለት አልደፍርም። ልዩ የሚያደርገው ይሄ ነው አንደኛ። ሁለተኛ በአርበኞች ስም መዘከሪያ የተቋቋመ የፈረስ ማህበር የለም። ሁለተኛ ሆነ። ሶስተኛው ደግሞ ማህበሩ በአገር አቀፍ ደረጃ በማይዳሰስ ቅርስ ተመዝግቧል። አሁን ላይ የኢትዮጵያውያን ሀብት ሆኖ ተመዝግቧል። አሁን ስራ እየተሰራ ያለው ምንድነው? ህዝቡ፣ ማህበሩ፣ የአገው ምሁራን ማህበር፣ የትኛውም ይመለከተኛል የሚለው አካል የሚንቀሳቀሰው የኢትዮጵያ ቱሪዝምም በዓለም አቀፍ በዩኔስኮ ደረጃ እንዲመዘገብ ነው። ማሟላት ያለባቸው መስፈርቶች እየተሟሉ እዛ ደረጃ እንዲመዘገብ እንቅስቃሴዎች እየተደረጉ ያሉትና ከሌላው የተለየ ነው የምንለው አንጋፋነቱንና በአርበኞች ስያሜ የተሰየመ መሆኑን ትንሽ ለየት ያደርገዋል ከሌላው አካባቢ።
85 ዓመት ቀላል አይደለም። ጽናትን የሚያሳይ ማህበር ነው ብዬ አስባለሁ። እንዴት እንዲህ ያሉ አመታት 85 ዓመታትን እንዴት ነበር ያሳለፈው ማህበሩ?
አው የአሰራር system ነው የተዘረጋው። እንግዲህ እያንዳንዱ ቅድም እንዳልኩሽ 6400 ኮሚቴዎች አሉ። ኮሚቴ ብቻ ነው ይሄ። 63,300 አባላት አሉት። እነዚህ ሁሉ እያንዳንዱ ተደራሽ ተደርጎ ነው የሚሰራው።
የትኛውም information ሲወጣ ባንዴ ነው የሚዳረሰው። የአገር ጉዳይ የአገር ፈተና ላይ ከወደቀች ባንዴ ነው የምታንቀሳቅሸው። ስለዚህ ያ የራሱ የሆነ መዋቅር ስላለው፣ administration system ስላለው፣ plus ደግሞ ከዚህም በአስተዳደር ሕግ የአገረ መንግስት ግንባታ ላይ የአገው ሕዝብ አዲስ አይደለም። አክሱም ላይ፣ ዛጉዌ ላይ በትልቅ ስርዓተ መንግስትን መስርቶ ሲያስተዳድር የነበረ ህዝብ ስለሆነ በዛ የዛ ጥበብ አካል ስለሆነ ህዝቡ አይከብደውም። ጥሩ አድርጎ manage አድርጎ ይዘዋል እና እዚህ ድረስ የደረሰው በዛ ነው፣ በጥበብ ስለተያዘ ነው።
አመሰግናለሁ። እንኳን አደረሰ። በድጋሚ የእንኳን አደረሳችሁ መልእክት ማስተላለፍ ትችላለህ።
እሺ፣ ለመላው የአገው ህዝብና የኢትዮጵያ ህዝብ፣ ያው የአገው ህዝብ ያልኩት more የኛ ህዝብ ስለሆነ እያከበረው ያለው በዓሉ የኢትዮጵያውያን በዓል ነው። ለመላው የኢትዮጵያ ህዝብ መልካም በዓል እንኳን አደረሳችሁ እላለሁ።
እንኳን አደረሰሽ፣ እንተዋወቅ።
እንኳን አብሮ አደረሰን። ድምፃዊት ብርቱካን መለሰ እባላለሁ።
ስለዚህ የአገው ሙዚቃዎች አሉሽ ማለት ነው?
አዎ፣ እግዚአብሔር ይመስገን የአገው ሙዚቃ እጫወታለሁ።
ድምፃዊ ነኝ ካልሽን አይቀር የሆነ ሙዚቃ ብንሰማ በዛውም ደግሞ የእንኳን አደረሳችሁ መልእክትም ታጋሪናለሽ።
በጣም ደስ ይለኛል። አክሱም ሳባዋ ላሊበላዋ ካስተናዋዋ ወላሊ ሸኪ ጆ ጅምታዌ ታሪክ ያኩዌ አዋዋወ ደሞ ማሬሞ አዋዋወ አቅጽርባ ባሮ አዋዋወ ካርቾ ኮፎቴ አዋዋወ ቅንጊ አብቲ። አይበቃኝም እንዴ?
ምን ማለት ይሆን ትርጉሙ?
አክሱም ሳባ ላሊበላ ካስተናዋ ማለት ስለ አክሱም ሳባ ላሊበላ ታሪክ ማወቅ ከፈለጋችሁ የታሪኩ ባለቤት እነሱ ናቸው። አገዎቹን ሂዱና ጠይቁ፣ ተመራመሩ እንደማለት ነው። ያው ብዙ እምቅ የሆነ መልእክት ነው ያለው።
አሁን ላይ የአገው ሙዚቃ ምን ላይ ደረጃ ደርሷል ማለት ይቻላል?
አሁን ትንሽ ያው ባለው ሁኔታ የተቀዛቀዘ ይመስለኛል። ያው አዳዲስ ስራዎችን ይዘን ብቅ እያልን ነው። ስቱዲዮ ውስጥ ያልወጡ ስራዎች አሉ። ሰሞኑን ደግሞ እንደምታየው አርቲስት አስማማው በለው ትልቅ ስራ ይዞ ድጋሚ ሰርቶ እንደምታየው ሚዲያ ላይ ወጥቷል እና እኔ ደግሞ ቀጣይ አሁን እንግዲህ እንገናኛለን ብዬ አስባለሁኝ።
ሴቶች በዚህ ማህበር ውስጥ ምን አይነት ኃላፊነት አለባቸው?
ሴቶች ይሄ ነው የሚባል ኃላፊነት የለም። ሁሉንም ነው የምትሰራው። የአገው ሴት ሲዋጋ ከባሏ ተከትላ ስንቅ ይዛ በአገልግል ትሄዳለች፣ ታዋጋለች፣ ትዋጋለች። ጀግና ናት የአገው ሴት እና ምግብ ታዘጋጃለች። ጭብቶ የሚባል በጣም የታወቀ የምግብ አይነት አለ። ጠላ አለ፣ ስልሪ ነው የምንለው ባገውኛ፣ ጠጅ አለ፣ ምሺ ይባላል። እና የሴቷ ሚና በጣም ትልቅ ነው።
እንኳን አደረሰ። በጣም ነው የምታምረው። እንተዋወቅ።
እንኳን አደረሰሽ። አንቺም ልክ እንደኔ በጣም ነው የምታምሪው። ቄስ ገና ነው እባላለሁ። የዚህ የአገው ፈረሰኞች ሰብሳቢ ሊቀመንበር እባላለሁኝ።
እንግዲህ የአገው ፈረሰኞች ማህበርን ለ85ኛ ጊዜ ነው እየተከበረ ያለው። ለመሆኑ በአዲስ አበባ ሲከበር ስንተኛ ጊዜው ነው?
በአዲስ አበባ ሲከበር ይሄ የፈረሰኞች በዓል እንደ አጋጣሚ ሆኖ ያው አምና በምሁራን ማህበር በሚል ተከብሯል። ከዚያ በፊት እንዲሁም ድጋሜ ደግሞ አምና በዚሁ ይህን ፕሮግራም ላይ ያዘጋጀው ኮሚቴ በጎሮ አካባቢ ቦሌ ክፍለ ከተማ ውስጥ በድንኳን አድርጎ ፈቃድ አግኝቶ አክብሯል። ዘንድሮ ደግሞ የበለጠ ደግሞ ሙሉ እውቅና ከዚያው ክልሉ ላይ ይዞ መጥቶ በአንዳንድ ምክንያት ወዚያ መሄድ የማይችሉ ሰዎች ካሉ እንዲከበር እዚህ ላይ ተብሎ ያው ለዛሬ እዚህ እንዲከበር ተደርጓል ማለት ነው። ለ23 ነበረ የሚዘጋጅ የነበረው። እዚያ ያለው ነገር እንዳይሻማ ብለን ከዚህ ያለው ሰው ወደዚያ መሄድ እንዲችል፣ እዚህ ያለው ደግሞ ከዚህ ያለው ደግሞ ወደዚህ መምጣት እንዲችል፣ ያው ዛሬም ጊዮርጊስ ሰበር ጊዮርጊስ ስለሆነ፣ ጊዮርጊስ ነው ድል ያደረገው ከጊዮርጊስ ስለሆነ ማለት ነው። ለዛሬ እንዲሆን የተደረገው በዚህ ምክንያት ነው።
ስለዚህ ዛሬ ያለነው ጥር 18 ነው። ደግሞ ጥር 23ም ደግሞ በእንጅባራ ከተማ ይከበራል ማለት ነው።
አዎ፣ በእንጅባራ ከተማ በልዩ ሁኔታ ይከበራል በደማቅ አይነት። ከዚህም ያሉ ሚኒስቴሮች፣ የተለያዩ አምባሳደሮች፣ ኢንጂነሮች ወዘተ የሚመሳሰሉ ሰዎች ይገኙበታል እና ይህ በዓል እንግዲህ ትልቅ በዓል ነው። ለረጅም ዓመታት ያስቆጠረ በዓል ነው። ይህንን 85ኛ በዓልነቱን ብቻ ሳይሆን የምናከብረው ከዚያ በፊት ያለ ታሪክ ነው። አዎ፣ የአገው ታሪክ ማለት በጣም ረጅም የሆነ፣ አገው ማለት ቴክኖሎጂ ፋብሪካ መንገድ ጠራጊ ማለት ነው። እንግዲህ የፈረስን በዓል በአድዋ እና ማይጨውን ምክንያት በማድረግ ተወግቷል። ያን የተወጋው የኢትዮጵያ ሕዝብ በሙሉ ነው። ነገር ግን ወጉን፣ ታሪኩን፣ እሴቱን ይዞት የቆየው አገው ስለሆነ፣ ከዚያ በፊትም የሚጠቀምበት የፈረስን ጥቅም ብዙ ነገር የሚጠቀምበት አገው ስለሆነ በዚህ ባህሉን ይዞት ስለቆየ ይከበራል ማለት ነው። እንግዲህ ፈረስ በዓል እንደሚታወቀው የፈረሱ ብቻ ሳይሆን የሚከበረው የእናቶቻችን የአባቶቻችን ታሪክ አለበት፣ እዚህ ላይ ባህል ወግ አለበት። ያለባበስ ለምሳሌ የእርሻ አተራረስ፣ ዘር እንዴት እንደሚዘራ፣ ቴክኖሎጂ በሌለበት ሰዓት፣ ትራክተር በሌለበት ሰዓት፣ እንግዲህ አንቺ የሺው ጥላ ይታወቃልና ይህ በሰው እጅ የተሰራ ስራ ነው እና በዚያ ጊዜ ምንም ጥላ ምንም ፋብሪካ በሌለበት ጊዜ ይህንን አሳይተዋል። ይህን ሰርተው ማለት ነው። የዝናብ መከላከያ እንዲሆን ከላይ ከቀርከሃ የተሰራ ቅርፊት ይኖርበታል ለዝናቡ። ይህ ለፀሐዩም ወይም ለጌጥ ሆኖ አሁን ይታያል እዚህ ጋር እንጂ ያንን ሁሉ ያሳዩ የፋብሪካ ባለሙያዎች ናቸው ማለት ነው። እነዚያ እናቶቻችን ሁሉ እናወሳቸዋለን። ቴክኖሎጂ በሌለበት እርሻ እንዴት እንደሚታረስ ሞፈር ቀንበር አዘጋጅቶ ያቀረበልንን አባቶቻችን እናውሳቸዋለን፣ እንዘክራቸዋለን። ምንም ቴክኖሎጂ በሌለበት እዚያ ጋር ማዶ ላይ የምናየው አንድ ኳዳ አለ። በኋላ ላይ የሚመጡ በሱ ውጤት የሚመጡ አረቄዎች፣ ጠላዎች ወዘተ መሳሰሉ ይመጣሉ። እንዴት አድርገው ነው እንዴት ተመራምረው ሳይማሩ ተመራምረው ያን ሊያስገኙ የቻሉ ሰዎች።
ስለዚህ ፈረስ በአገው ማህበረሰብ ልዩ ቦታ አለው። በምጣኔ ሀብታዊ እንቅስቃሴ፣ በማህበራዊ፣ በሃይማኖትም፣ በደስታም በሀዘንም የተለየ ስፍራ አለው ነው የሚሉኝ።
አዎ፣ በጣም ከምንም በላይ የተነሳ መኪና መግባት የማይችለው ቦታ ላይ ገብቶ ሰውን የትራንስፖርት አገልግሎት ይሰጣል። ገበያ ሄዶ እህል ተሸክሞ ይመጣል። ብዙ ነገር አለው። እርሻ ያርሳል። ራሱን ችሎ ፈረስና ፈረስ ፈረስ ከበሬ ጋር ተጠምዶ እርሻ ያርሳል ማለት ነው። ስለዚህ ፍጥነቱም ከምኑም ጋር ራሱ ልዩ ክብር አለው ለፈረስ በዚያ ዙሪያ ላይ ማለት ነው።
የአገው ፈረስ ምን ይባላል? አንድ የሰማሁት ነገር ፈረሰኛውን ብቻ ሳይሆን ፈረሱም ይዋጋል።
አዎ፣ እውነት ነው። ምክንያቱም በጣሊያን ጊዜ ደፍሮ ከሰው በፊት እየዘለለ ሲሄድ የነበረው ፈረስ ነው። ስለዚህ ከሰማዕቱ ጋር ከቅዱስ ጊዮርጊስ ጋር በመሆን ጽላቱ ተሸክሞ ሲሄድ ፊት ፊት እያለ በነጭ እንትን ይወጋ ነበር እና ይህ ነው ያለው እንትን።
እንደ ሰብሳቢ 85 ዓመታት ያህል ጉዞ ማለት ቀላል የሚባል አይደለም። ጉዞ እንዴት ያለ ነበር?
አዎ፣ ጉዞ እንግዲህ ከንጉስ ላሊበላ በፊትም ከላሊበላ ከስርወ መንግስት ጀምሮ እስካሁን ያለው ነገር ያው አንዳንድ challenge ኦች ቢኖሩትም ሁሉ ነገር ግን ያው እየቆየ እየቆየ እየጎላ ይህ ነገር እዚህ ጋር ደርሷል። በልዩ ሁኔታ አሁን ደግሞ ያን ሁሉ አድርጎ በዩኔስኮ ቅርስ ምዝገባ ላይ ነው፣ ሊመዘገብ መንገድ ላይ ነውና ይህንን ያደረጉን አባቶቻችንን እናቶቻችንን በእውነት ታሪክ አይረሳቸውምና እናመሰግናቸዋለን። በእውነት ነው እናመሰግናቸዋለን።
በዚህ ማህበር ውስጥ አሁን ላይ ያሉ አባላት ቁጥር ብዛት ምን ያህል ነው?
እዚህ አባላት በጣም ብዙ ነው። በአዲስ አበባ አካባቢ ላይ አሁን እኔ በእኔ ጋር ተመዝግቦ የሚገኝ አባል 518 ሰው አለበት በአሁኑ ሰዓት ላይ ማለት ነው። ይህ ብቻ አይደለም፣ ቀጣዩ በጣም ከ1000 በላይ ያለ አባላት አለው በዚህ ላይ ማለት ነው።
በአጠቃላይ በኢትዮጵያ ምን ያህል አባላት አሉት ማለት ነው?
እንዴ፣ በኢትዮጵያ ውስጥ አጠቃላይ እንግዲህ የአሁኑን ቁጥር በደንብ ባልለውም ከ5.6 ሚሊዮን ሰው ያገው እንዳለ በዚያ ዙሪያ ላይ ብቻ፣ በዚያ በእንጅባራ ዙሪያ ላይ ብቻ እንዳለ መረጃው ይኖረኛል።
የዚህ ማህበር መኖር እንዲሁም ደግሞ በየአመቱ ይህን ክብረ በዓል ማክበር ለአገው ማህበረሰብ ምን የተለየ ጥቅም አገኘበት?
ይህ ጥቅሙ ምንድን ነው? የሰዎቹን ክብር መግለጽና የፈረሱን ክብር አጉልቶ ማሳየት፣ ለትውልዱ፣ አሁን ለመጣው ትውልድ፣ ትውልዱ እንዳይረሳው፣ ይህ ያለ ነገር አለ ወይ፣ ለካ እንዲህ ነበረ ወይ እንዲያደርግ እንዲል ማስታወስ። ምክንያቱም ከዚህ ተነስቶ እናቶቻችን ለእኛ ትምህርት ቤት ሆነው ነው ያስተማሩን፣ እዚህ ጋር ያደረሱን ማለት ነው። ስለዚህ እኛ ደግሞ እዚህ ጋር ያለን ሰዎች ይህን ማህበር አቋቁመን እናቶቻችን ያቆዩልን አባቶቻችን ያቆዩልንን ለቀጣይ ትውልድም ይህን ተቀብሎት እንዲሄድ፣ ከዚህ መማር የሚችለው ምንድን ነው? እናቶቻችን ደጎች እንደነበሩ፣ ሩህሩሆች እንደነበሩ፣ አስታራቂ እንደነበሩ፣ ፍርድ ቤት የለም በዚያ ሰዓት፣ ዳኞች ራሳቸው ናቸውና ያን የትህትና መልካሙን የነሱን አርአያ ፈለግ ተከትለው እንዲሄዱ ያደርጋል ይሄ ማህበር ማለት ነው።
በጣም አመሰግናለሁ። ምናልባት የቀረ ሀሳብ ካሉት መጨመር ይችላሉ።
የተረሳ አካል ብዙም ባይኖርም ይህንን ለኢትዮጵያ ሕዝብ በሙሉ፣ ለአገው ብሔረሰብ በተለይ እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም ሚዲያዎች ከዚህ አካባቢ ላይ ላሉት ሁሉ፣ በመንግስት አካላትም ይህንን ተባብረው አዳራሽ እንዲፈቀድ ከከንቲባ ቢሮ ጀምሮ እስከዚህ ድረስ መልካም ስነ ምግባር የተሟላ ነገር መስተንግዶ ስላደረጉልን በማህበሩ ስም እና በእኔ ስም ላቅ ያለ ምስጋና እናቀርብ እፈልጋለሁ።
እሺ፣ እኔ የአገው ብሔረሰብ የባህል አምባሳደር ቅድስት ብርሃን እባላለሁ።
እኔ አጃቢ ወይም የአገው ማህበረሰብ ህይወት አጉማስ ይባላል። ህይወት እባላለሁ።
የበዓሉ ተሳታፊ?
የበዓሉ ተሳታፊ ነኝ፣ አድማቂ ነን። ደስ በሚል ሁኔታ እያስተባበርን እንገኛለን።
በጣም ነው ያማረባችሁ። ምናልባት ስለ አልባሳታችሁ ብትነግሩን ደስ ይለኛል።
እሺ፣ እኔ ያደረግኩት እንግዲህ ወደ ጎጃም አካባቢ የሚያደርጉት የባህል አጋጊያጥ ነው። አብዛኛውን ጊዜ የአገው ሴት ደግሞ የምታደርገው የክት አለባበስና የክት ጌጥ ነው ማለት ነው።
አምባሳደር ነሽ፣ ምን አይነት ኃላፊነቶች ነው ያለብሽ?
አምባሳደር ስትሆኚ ትንሽ ከብዙ ነገሮች ትቆጠቢያለሽ። ማለት በእኔ እድሜ ደግሞ ያው እንደ ልጅነቴ ብዙ ነገሮችን እንትን ይልሻል፣ ከአልባሳት፣ ካጊያጊያጥ፣ ከጸጉርሽ፣ ከብዙ ነገርሽ። ማለት ባህልን መወከል ማለት ቀላል ነገር አይደለም። አንድ ባህል፣ አንድ ወግ በጣም ትልቅ ነገር ነው። እኔ ያ ነገር በጣም ለእኔ ትልቅ እድል ነው። በጣም የምወደው የማከብረውን ባህል ነው እንዳስተዋውቅ የክብር ማዕረግ የተሰጠኝና በጣም ደስ የሚል ነገር ነው። በአግባቡ እየተወጣው ነው ብዬም አስባለሁ።
በምን አጋጣሚ ነበር ይህን እድል ያገኘሽው?
ይህን እድል ያገኘሁት እንደ አጋጣሚ የባህል ልብስ ለብሼ ለ83ኛው የአገው ፈረሰኞች በዓል ታዳሚ ነበርኩኝና በአጋጣሚ በተነሳሁት ፎቶ የአገው ብሔረሰብ ደግሞ ያንን በማየት የባህል አምባሳደርነት ማዕረግ ሰጠኝ ማለት ነው።
ያ ፎቶ አስታውሳለሁ፣ በደንብ viral ሆኖ ሁሉም ሰው ሲያየው ሲያደንቀው የነበረ ነው። በምን አጋጣሚ ነበር የተነሳሽው ግን ታስታውሻለሽ?
ያነሳኝ ማን እንደሆነ አላቅም ነበረ። ማለት ብዙ ሰው ያው አልባሳቱ እንደምታዩ በጣም ነው የሚያምረውና ሊያነሳሽ ምናምን ይፈልጋል። በዛ መካከል ማን እንዳነሳኝ አላስታውስም ነበረ። ግን በኋላ ከሱ page ገብቼ ሳየው ያነሳኝ ልጅ በጣም በዚህ አጋጣሚ ጆንዬ በጣም thank you።
ስለዚህ ከኛ ጋር እኩል ነው የተመለከትሽው ማለት ነው ፎቶ?
አዎ፣ ከእናንተ ጋር እኩል። እኔ በጭራሽ እንደውም FB ምናምን ብዙም ተጠቃሚ አልነበርኩም። Normally ተማሪ ስለነበርኩ እኔ በነጋታው ነው ብዙ ነገር የደረሰኝና በጣም በጊዜው ደንግጬ ነበረ።
በበዓሉ ምን አይነት እንቅስቃሴዎቹ ወይም ምን አይነት ትርኢት ነው የምታሳዩት?
በበዓሉ ሴቱ አልባሳትን፣ አጋጊያጥን እንዲሁም ደግሞ የተለያዩ የባህል ምግቦች አሉ። እነ አብዚ፣ ጉዝጉዝ፣ ድንች፣ የአገው ድንች፣ በጣም ብዙ የአይብ አብዚ ምናምንና የተለያዩ ነገሮች የሚቀርቡበት ነው። እሱንም ወደ በኋላ የምታዩት ይሆናል። ምግቦቹንም አልባሳትንም ሁሉንም እና ሴቶቹ የሴቶቹን እንወጣለን፣ ወንዶቹ ደግሞ የፈረስ ግልቢያ እንዲሁም ደግሞ እንደምታያቸው አልባሳትን አሟልተው ጭራ ከፈረስ የሚገኙ ነገሮችን በሙሉ የባህል የሆኑ ነገሮችን በማሟላት የተለያዩ ነገሮችን የምናሳይበት ትልቅ ክብረ በዓላችን ነው።
ለሴቶች ይህ በዓል ምን አይነት ስሜት ነው የሚሰማችሁ?
ለእኛ እጅግ በጣም እኔ እንዴት ልበልሽ፣ በቃ በጣም በጉጉት የምንጠብቀው በዓል ነው። ማለት አልባሳትን እንዳልኩሽ ነው፣ ብዙ ነገራችንን የምናሳይበት በዓል ስለሆነ በዛ ላይ አልባሳትንም የተለያዩ የበዓል ነገሮችን እያሳየን የአርበኞችን ቀንም የምናስታውስበት ስለሆነ በጣም ደስ የሚል ቀን ነው ለኛ።
ነጻነትም ደስታም ሁሉም አንድ ናቸው። ፈታ በሉ፣ ተጫወቱ፣ እስከመጣችሁ ድረስ እንጫወት፣ ተጫወቱ እንላለን።
አንዳንድ ቦታዎች ላይ ለምሳሌ ባህር ዳር፣ ሀዋሳ ስንል ብስክሌት የሚጋልቡ ሰዎችን እናያለን። ደግሞ አብዛኛው ሰውም ይችላል። የአገው ልጆች ሲሆኑ ደግሞ ፈረስ ግልቢያ ላይም አይታሙም ይባላል። እንዴት ናችሁ እናንተ?
እንግዲህ እኔ ፈረስ ግልቢያ ላይ ብዙም ጎበዝ አይደለሁም፣ ፈሪ ነኝ። ግን እውነት ነው አይታሙም። አብዛኛው ሴቶቹ እንደ ወንዶቹ ነው የሚጋልቡት። የሚገርምሽ ነገር በእንጅባራ ከተማ ትልቅ ፌስቲቫል አለ ጥር 23። በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። እና የዛኔ ወንዱም ሴቱም እኩል ነው የሚወዳደረው። በጣም ትልቅ ውድድር ነው የሚኖራቸው እና በጣም ነው የሚጋልቡት የኛ ልጆች።
ምናልባት እንደ አምባሳደርነት እስኪ የአምባሳደር መልእክት አስተላልፊ።
እሺ፣ እንኳን ለ85ኛው የአገው ፈረሰኞች በዓል እንኳን በሰላም አደረሳችሁ። በቅርብም በሩቅም ያላችሁ እንኳን በሰላም አደረሳችሁ ማለት እወዳለሁ። ከዛ በተጨማሪ እዚህ አዲስ አበባ ዛሬ ጥር 18 እያከበርን እንገኛለን። የሚቀጥለው ጥር 23 ደግሞ በእንጅባራ በጣም በሰፊው በትልቁ ስለሚከበር ጥሪያችንን አክብራችሁ እንድትገኙልን ማለት እወዳለሁ።
እንኳን አደረሳችሁ። ውጭም በውስጥ በሀገር ውስጥም ያላችሁ እንኳን አደረሳችሁ እያልና ጮት
እንኳን አደረሰ። በጣም ደስ ብሎኛል ስላገኘሁት።
እሺ፣ እንኳን አደረሰሽ። እኔንም በጣም አመሰግናለሁ። ኤንቢሲ ዛሬ እኛን በዓላችን የአገው ፈረሰኞች በዓል አዲስ አበባ ቅርንጫፍ የሚያከብረውን ለመዘገብ እኛንም እንደዚህ ህዝቡ እንዲያውቅ መልእክት እንድንሰጥ ስላደረጋበዛችሁን እናመሰግናለን።
አርቲስት ስለሆኑ አንተ በማለት ነው የምቀጥለው። በመጀመሪያ
ምንም ጥያቄ የለውም። አርቲስት መምህር፣ አመሰግናለሁ።
2001 ላይ የወጣ አንድ የአገው አልበም ሙዚቃ ነበረ። በጣም በወቅቱ እየተደመጠ የነበረ የእሱ የአልበም ባለቤት ደግሞ አስማማው ነው። እንዴት ነበር የአልበም እንዴት ተሰራ?
አሪፍ ነው። እኔ ያን ጊዜ ኮሌጅ ተማሪ ሆኜ ነው ያን አልበም የሰራሁትና ታስካሲምባ ነው እልልኔና እሱ በጣም
እልልኔና እልልኔና።
አዎ፣ እልልኔና ማለት እልል በል ነው። አብረን እንብላ፣ አብረን እንጠጣ፣ ተፋቅረን አብረን ተከባብረን አንድ ላይ ሆነን እንኑር፣ የሰላም የፍቅር ጊዜ ይሁንልን ነው ጭብጡ አጠቃላይ። እና በዛ ላይ ሶስት ሙዚቃዎችን ነው እኔ ነጠላ ዜማ የሰራሁት፣ ስድስት ድምፃውያን የሰራ ነው። ከዛ በኋላ ነው አገውኛ ብዙዎቹ ሌላ ቋንቋ የሚችሉ ልጆችም አገውኛውን እየሰሩ የመጡት። በጣም ያኔ ነው የአገውኛው ዜማ ጎልቶ ጭፈራው የታወቀው ወይም የወጣው።
ስለዚህ ምንድን ነው ይህን በዓል ለሚያከብሩ ይህንን ፕሮግራም እየታደሙ ላሉ የሚጋብዙ ሙዚቃ ቢኖር ደስ ይለኛል።
እልልኔና እልልኔና አይ እልልኔና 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 አይ እልልኔና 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 እልል በል አብረህ ተጫወት ነው መልእክቱ ራሱ። እና ይሄ የፈረስ በዓል በአድዋ ጦርነት ጊዜ ጣሊያን አገራችንን ሊያንበረክካት በቅኝ ግዛት ሊይዛት ሲመጣ ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር ሆኖ ታላቁ ያገው ሕዝብም ዋጋ ከፍሏል። ለፈረሶቹ ያኔ እንደ ሰው ሞተዋል። ሰዎቹም ጀግኖች ያገው ልጆች ሞተዋል። የዚያን መታሰቢያ ዝክር እየዘከረ በትውልድ ሲሻገር መጥቶ ዘንድሮ የምናከብረው 85ኛ በዓል ነው። እኛ ያገው ሕዝቦች ለሰላም ለፍቅር እጅግ ጥልቅ ክብርና ፍቅር አለን። ሰላም ፍቅር ለዓለም ሁሉ።
ሙዚቃ የአንድን አካባቢ ባህሉን፣ አለባበሱን፣ አመጋገቡን ሁሉ ነገሩን የሚያሳይ የሚገልጽ ነው። ደግሞ በሙዚቃ ማህበረሰቡን ከገለጹ ሰዎች ደግሞ በጣም በተለይ በአገው ሙዚቃ ዘንድ በጣም ግንባር ቀደም ነው እንደሆንክ ይሰማኝ። ምናልባት አሁን ላይ የአገው ሙዚቃ ምን አይነት ደረጃ ላይ ደርሷል ማለት ይቻላል?
እኔ መጀመሪያ ስጀምር በ1980 ሱማያዊ የምትለዋን አንድ ነጠላ ዜማ እኔ ነኝ የመጀመሪያ ያሳተምኩ። እስከዚህም ነበረ። ካስካሲምባን ካሳተምን በኋላ ግን በርካቶቹ ናርጊ የምትለዋን እነ ዲና አሜሪካን ሀገር የሰሩት በርካቶች እነ ደሜ ሉላ እነ አበረ በርካቶች አሁን ወደ 40 ምናምን የሚደርስ ድምፃዊ ቋንቋውን የሚችለውም የማይችለውም ያው ቋንቋ የሚለመድ ነገር ስለሆነ ብዙዎቹ ሰርተዋል። ስለዚህ ጥሩ ሁኔታ ላይ ነው ያለው።
እንኳን አደረሰሽ። በጣም ነው የምታምሪው።
አመሰግናለሁ። እንኳን አብሮ አደረሰን። ደብረ ወርቅ ሰማይ እባላለሁ።
እንግዲህ ዛሬ የአገው ፈረሰኞች ማህበር በአዲስ አበባ ለሁለተኛ ጊዜ እየተከበረ ነው። ቀደም ሲል እንዳየነው የተለያዩ ባህላዊ ሙዚቃዎች፣ ጭፈራዎች እየቀረቡ ነበር። ከዛ ባሻገር ደግሞ ይህ በዓል በተለያዩ ባህላዊ ምግቦችም የደመቀ ነው። ደግሞ ይህ ምግብ ያዘጋጀሽው አንቺ ነሽ መሰለኝ።
አዎ፣ በሚገባ እኔ በፍቅርና በትህትና ነው የሰራሁት። ምክንያቱም የሀገሬን ባህል ሁሉንም ስለምችለው ያደግኩበት ስለሆነ የጥንት ታሪኬ ስለሆነ ከልቤ ነው አላንድ እርዳታ ብቻዬን ሰርቼ ያመጣሁት።
እስኪ ዛሬ የተካተቱት ምግቦች ምን ይባላል? መቼ የሚመገቡ ናቸው? እነማን ናቸው የሚመገቡት የሚሉትን ብትነግሪኝ ደስ ይለኛል።
እሺ፣ ይሄ እንግዲህ በጣም በጣም ውብ የሆነ ተወዳጅ ምግብ ነው። በጣም የሚገርም፣ በልተህ አትጠግበውም። በእውነት ነው ምልህ። የሚዘጋጀውም ከንጹህ ወተት አይብ ወጥቶለት አብዚ እንጀራ ተጋግሮ ይቀባለታል። የሚዘጋጀው ደግሞ አይቡ ከኮረሪማና ከንጹህ ሚጥሚጣ ታሽቶ በተመጣጠነ ቅመም ነው የሚዘጋጀው። ይሄ ደግሞ ለየት ያለ ነው። የትም ሀገር የማይበቅል ልዩ ላገዎች ልዩ የሆነ በጓሮችን ብቻ የሚበቅል የአገው ድንች ይባላል። በጣም ጣዕሙ ሁሉ ለየት ያለ ነው። ጣዕሙ የትም ሀገር አይበቅልም። ሀገራችን ውብ ነው። የወደቀውን ሁሉ የሚያነሳ ሀገር ነው የአገው ሀገር የሚባል። ይህም በልተህ አትጠግበውም። የሚገርም የአገው ድንች ይባላል። በአገውኛ ደግሞ አዊ ዶኔዛ ይባላል።
85ኛው የአገው ፈረሰኞች ማህበር በዚህ በቂርቆስ ክፍለ ከተማ በደማቅ ሁኔታ ነው የተከበረው። ይህ 85ኛው የአገው ፈረሰኞች ማህበር በዓል ደግሞ በኢንጅባራ ጥር 23 በደማቅ ሁኔታ ይከበራል። ዛሬም በዚህ በቂርቆስ ክፍለ ከተማ ደግሞ በርከት ያሉ እንግዶች ጥሪ የተደረገላቸው እንዲሁም የአካባቢው ተወላጆች የተሳተፉበት በባህላዊ ጭፈራዎች፣ በሙዚቃዎች የታጀበ እንዲሁም ደግሞ ባህላዊ ምግቦችም ጭምር የተካተቱበት ነበር። በእውነት በጣም የተለየ የበዓል አከባበር ነበር። እናንተም እንደወደዳችሁ ተስፋ እናደርጋለን። ቀሪ ኤንቢሲ ኢትዮጵያ ዝግጅቶች ይቀጥላሉ። መልካም ጊዜ ይሆንላችሁ።